ሀረግ ቤተሰቦች እንዴት ናቸው? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዙ ይበል። እንደተለመደው ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ዛሬ የመጣው ሰላማ የ FB አፍቃሪዎች ወይም FB ጅንጀና ሱስ ያለባችሁ ልጆች፣ የማዳም ቅመሞች፣ እንግዲህ ይህ መልእክት ለእናንተ ይጠቅማል ብዬ አስባለሁ። እንግዲህ ሁላችንም የ FB ሱስ አለን ማለት ነው። እንግዲህ ወደ ቪዲዮ ሳንገቡ በፊት ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ከወደዳችሁት like፣ አስተያየት comment እየገባችሁ አበረታቱኝ። ስለምታበረታቱኝ ሁሉ ከልብ አመሰግናለሁ። ወዳችኋለሁ። እንግዲህ ወደ ጉዳይ ሲገባ ከ FB የተጀመረ ፍቅር መነሻው ምንድን ነው፣ መጨረሻው ምንድን ነው የሚለውን እናያለን። እንግዲህ የዛ ሱስ ያለብን ልጆች ወይ ያለባችሁ ልጆች ራሳችሁን ተጠንቀቁ፣ ወይም በዛሬው ቪዲዮ ተምራችሁ ወደ ራሳችሁ ትመለሳላችሁ ብዬ አስባለሁ። አንድ የእውነታዊ ታሪክ ነግራችኋለሁ። እንግዲህ FB የተጀመረው የ FB ፍቅር ጅማሬው እንግዲህ hi ከተባለ ከ hi ቀጥሎ የኔ ማር፣ የኔ ውድ፣ የኔ ፍቅር፣ ጠዋት ስነሳ ቁርስ በላሽ፣ ምሳ በላሽ፣ እራት በላሽ፣ ኦኦ መክሰስ ረስቻለሁ ለካ መክሰስ በላሽ፣ በቀን አራት ይጠይቃል። ደግሞ ለነገም እራት በላሽ፣ ከነገ ወዲህስ ምንድን ነው የምትበይኝ ይልሻል። አይ ካላንቺ ህይወት የለኝም፣ ያላንቺ መኖር አልችልም ልልሽ ይችላል አይደለም። ስለዚህ ሁላችንም ይደርሳል። ይሄ ለእኔም ስለደረሰብኝ ነው እና እንደዚህ ሲሉ እንዴት ነው የምናደርገው? እኛ እውነት ይወዱናሉ ብለን አዎ እንግዲህ እስከ 2 ወር እንደ ድሮ ልባችን ሊወስዱ ይችላሉ። እኛ ደግሞ እውነት የሚወዱን እውነት የሚያፈቅሩ መስለን በፍቅር እንጎዳለን፣ በብራችን እንጎዳለን። እናንተ እንደዚህ አይነት ነገር ሲገጥማችሁ እውነት እንዳይመስላችሁ። ከዛ ደግሞ ምን ይፈጠራል? ብር ላኪ ለማለት ይደርሳል። ያኔ ብር ከላክሹ ብር ከለመደ ያው ብር የለም እስከምትይ ድረስ ይወድሻል ማለት ነው። ብር የለም ካልሽው ቀጥ ብሎ ውልቅ ብሎ ነው የሚሄደው። ምክንያቱም ከአንገት በላይ ነው እስከ ነገ እራት ተጠየቀሽ። ስለዚህ እውነት የሚወድሽ ሰው ዛሬ ቁርስ በላሽ፣ ምሳ በላሽ፣ ነገ እራት በላሽ ብሎ አይጠይቅሽም። ስለ ብርሽም አይጠይቅሽም። ነገ እራት በላሽ ብሎ የጠየቀ ነገ ብርሽ ስለሚመጣ ነው። እና እንደዚህ አይነት ነገሮች ብዙዎቻችን እንታለላለን። እኛ ደግሞ ከ2 ወር በኋላ ፍቅር ስትጀምር እሱ ወዶ አንቺ ትላንት ወዶሽ መስሎሽ ዛሬ አንቺ ማፍቀር ስትጀምሪ ጨርቁን ማቁን ሰብሰብ አድርጎ ውልቅ ብሎ ከቤትሽ ይጠፋል ወይ በ block ያስወግድሻል። እንደዚህ አይነት ነገሮች ብዙ እህቶቻችን ይሳሰታሉ። እንደዚህ አይነት ነገሮችን ደግሞ ከአረብ ሀገር ተዋውቀው ብር እየላኩ ብር እየላኩ የእነሱን ኪስ እያሞሉ ባጃጅ እየገዙ ደግሞ ብዙ ነገር ስልክ እየገዙ ወደ ኢትዮጵያ ሲገቡ ወይም ወደ አገራቸው ሲመለሱ አላቅሽም፣ የት ብርሽን ሰተሽ ታውቂኛለሽ ብሎ መልሳቸውን ይጠብቁ ወይ አገብተው ወልደው ይጠብቁና ከዚህ ስትሄዱ እውነት ለነገ ትዳሬ ነው፣ ለነገ ግራ ጎኔ ነው፣ ለነገ ህይወቴ ነው ብላችሁ ስታስቡ የነበረ ነገ ስትሄድ የለም ስትሄጂ የለውም ምን ያላቅሽም ካለ ወደ ስደት ተመልሰሽ መምጣትሽ አይቀርም እና እንደዚህ አይነት ነገሮች ከመፈጠራችሁ በፊት ራሳችሁን የእውነት ራሳችሁን ተጠንቀቁ። እና እንደዚህ አይነት አንድ እዚህ ዱባይ ናት እንደዚህ አይነት ሰርታ ለወንድ እየኖረች ወደ አገር ስትገባ አላቅሽም ስል አሁን ለመምጣት እየተዘጋጀች ናት። እንደዚህ ለእኔም በውስጥ መስመር ለእኔ ሰው ፈልግልኝ የሚቀበል ሰው ምናምን ስትለኝ እኔ እንግዲህ ያው ብቻ ብዙ ነገር ማርያም እውነቴን ነው እና እንደዚህ አይነት ነገሮች ይገጥማሉ። ምክንያቱም ልጅቷ እዚህ ሀገር የሰራችው 8 ዓመት ነው። 8 ዓመት የኖረችው ለማን ነው? ለልጁ ነው። እኔ ብዙ የሰው ምስጢር ማውጣት አልወድም እና ማለት እንደዚህ አይነት ነገሮቹ ከመፈጠር በፊት ያው በተቻለው መጠን መክራታለን። ልጅቷ መስሚያ ስለሌለ ሄደች ተመለስ። 8 ዓመት ሙሉ ለሰው መኖር ማለት የትላንት የወጣችበት ዓላማ ሌላ፣ የኖረችበት ሰው ለሌላ፣ የኖረችው ለሌላ፣ ያው የመጣችው ዓላማ ሌላ ነው። እና ለምንድን ነው መጀመሪያ አዎ እንታለላለን። ሴቶች ስንባል ልባችን ስስ ነው። እውነት ለመናገር ማለት ነው። ልባችን ስስ ነው። ቶሎ ፍቅር ውስጥ መግባት ባህሪ ያለና እንደዚህ ማለት አንዳንድ ጠንካራዎችም አሉ እንደዚህ አይነት ነገሮችን የማይታለሉት ማለት ነው። ግን እንደዚህ አይነት ነገር ክስተት ከተፈጠረ በፍጹም በፍጹም በብር የሚመጣ ፍቅር በፍጹም ይፈጠር እና አሁን ያቺ ልጅ 8 ዓመት የኖረችው ወይ በብረት አልተጠቀመችም፣ ወይ በጉልበቷ አልሆነችም፣ ወይ በገንዘብ አልሆነችም። አሁን የኖረችው ለሌላ፣ የመጣችው አስባ የመጣችው ሌላ ነገር ነው። እና ለምንድን አሁን ደግሞ ድካሟ ጨርሳ እዚህ ደክማ ጉልበቷን አፈሳ ሁላ ነገሯን ውበቷን ሁላ ነገሯን እዚህ ሰው ሀገር አራግፋ አሁን ድጋሚ እኔ ታገኛለሁ ብላ ሄደች። ትላንትም ሰው ሲመክር አትሰማ፣ ዛሬ አሁንም ደግሞ ሄዳ እኔ ሳታደርግ ወይ የሰራችው ሳትጠቀም አሁን ደግሞ መልሳ ወደ ስደት ልትመጣ እየተዘጋጀች ነው። እና ስትመጣም ደግሞ ብዙ ነገር ከሷ እንደምንማር ደግሞ ቀሪ ሀሳቦችን ጠይቂያት እንደገና ቀጣይ ቪዲዮ ለመስራት ያብቃኝ። የእውነት እውነቴን ነው። ያው ብዙ ነገር ሳይሆን አንዳንድ እንደዚህ አይነት አስተማሪ ነገሮችን ከእሷ ሰምቼ ወደ እናንተ በአንድ ቪዲዮ አቀርብላችኋለሁ ማለት ነው። እናንተም ደግሞ ከዚህ ተምራችሁ ወደ ራሳችሁ ትመለሳላችሁ ብዬ አስባለሁ። ሁላችሁም ሳይሆን አንዳንዶች አሉ ጠንካራዎች ማለት ነው። እግዚአብሔር ይመስገን ብዙም አይደለም። ያው የሰለጠኑት ብዙ ራሳቸውን ለመኖር እንትን የሚሉት አሉ፣ ደግሞ ራሳቸውን ትተው ለሰው ለመኖር የሚያስቡት ብዙ እህቶች አሉ። እና እንደዚህ አይነት ነገሮች ብትመለሱ ይሻላል ብዬ እመክራችኋለሁ። ቪዲዮ ከወደዳችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like ስጡኝ። Comment ስር እየገባችሁ አስተያየት የጻፋችሁን አትርሱ። ያው እንግዲህ አስተያየት እየጻፋችሁ እያበረታታችሁ እስከዛሬ አላችሁኝ ከጎኔ ሁሌም ስለምታበረታቱኝ ፈጣሪ ያክብርልኝ። እወዳችኋለሁ ውዶቼ፣ አከብራችኋለሁ ቤተሰብ። አሁንም ሁሌም ከጎኔ እንዳትለዩ አበረታቱኝ። በሌላ ቪዲዮ እንገናኝ ድረስ ቸር ያገናኘን፣ ቸር ያቆየን። Bye።